ክቡራን የጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ ክቡራን የዚህ ስልጠና ጥናታዊ ጽሑፍ አቅራቢዎች፣ ክቡራን የዚህ ስልጠና ተሳታፊዎች፣ ክቡራንና ክቡራት፣ ከሁሉ በማስቀደም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ ባዘጋጀው በዚህ ታሪካዊ ስልጠናና የምክክር ጉባኤ ላይ የቤተ ክርስቲያናችንን ጥሪ አክብራችሁ በመገኘታችሁ የተሰማኝን ልባዊ ደስታ በራሴና በመምሪያችን ስም ሳቀርብ ከልብ በመነጨ አክብሮት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ በግንቦት ወር 2012 ዓ.ም ባካሄደው የርክበ ካህናት የቅዱስ ሲኖዶስ ጉባኤ የሕዝብ ግንኙነት መምሪያ እንዲቋቋም በፈቀደው መሰረት በይፋ የተቋቋመው መምሪያችን በተቋቋመ ማግስት በመላው ዓለም ብሎም በሀገራችን የተከሰተውን የኮሮና ቫይረስ ወረርሽኝን ተከትሎ የመንግስትና የቤተ ክርስቲያን ሚዲያዎችን በማስተባበር ስለ ቫይረሱ የግንዛቤ ማስጨበጫ መድረኮች እንዲዘጋጁ፣ ሕዝበ ክርስቲያኑ በቀጥታ ቴሌቪዥን ስርጭት አማካኝነት በጸሎትና በስርዓተ ቅዳሴ አገልግሎቶች ተሳታፊ እንዲሆን፣ በአጠቃላይ በወቅቱ የነበረውን የሚዲያ ስርጭት በባለቤትነት በመምራት ውጤታማ ስራዎችን አከናውኗል። መምሪያችን ከተቋቋመበት ጊዜ ጀምሮ ባለው ውስን የሰው ኃይል፣ እዚህ ግባ የማይባል ማቴሪያል እና በጀት ተቋማዊ ስራዎችን ለማከናወን ከሁሉም በላይ ቁርጠኝነትና ተቋማዊ አስተሳሰብን የሚጠይቅ መሆኑን በመገንዘብ በኤሌክትሮኒክስና በህትመት ሚዲያው ዘርፍ ቤተ ክርስቲያናችን በአግባቡ ማስተዋወቅ የሚያስችል ስራን ሰርቷል። በዚህም የቅዱስ ሲኖዶስ መመሪያዎችና ውሳኔዎችን፣ የአስተዳደር ጉባኤ ክንውኖችን እና ውሳኔዎችን፣ የመስቀል፣ የጥምቀት፣ የቅዱስ ፓትርያርኩ በዓለ ሲመት መጽሔቶችን፣ የበዓላት መልካም ምኞት መግለጫ ካርዶችን ወዘተ ከምን ጊዜውም በላይ በጥራት በማዘጋጀትና በማሰራጨት ኃላፊነቱን ተወጥቷል፣ በመወጣትም ላይ ይገኛል። ከሁሉም በላይ በህትመት ሚዲያው ዘርፍ ቤተክርስቲያናችን በየዓመቱ የምታከናውናቸውን መንፈሳዊ፣ ማህበራዊና ልማታዊ የስራ ክንውኖችን በሚገባ የሚዳስስ ድምፀ ተዋሕዶ የተሰኘ በአማርኛና በእንግሊዝኛ ቋንቋዎች የተዘጋጀ መድብል በማሳተም ለሁሉም መንግስታዊ ተቋማትና ተቀማጭነታቸው አዲስ አበባ ከተማ ለሆኑ ኮር ዲፕሎማቲክ ተቋማት በማሰራጨት የቤተ ክርስቲያናችንን ሐዋርያዊ ተልዕኮ በሚገባ በማስተዋወቅ ላይ ይገኛል። መምሪያችን ቤተ ክርስቲያን ጽኑ ፈተና በገጠማት ጊዜ ከቅድስት ቤተ ክርስቲያናችን ጎን በጽናት በመቆምና የሚጠበቅበትን ስራ ሁሉ በሚገባ በማከናወን፣ መረጃዎችን በወቅቱ በማስተዋወቅ፣ የቅዱስ ሲኖዶስ ውሳኔዎችን ለሕዝብ ይፋ በማድረግ፣ ወቅታዊ መግለጫዎችን በማዘጋጀትና በማሰራጨት በአጠቃላይ ቤተ ክርስቲያናችን ከጥቃት በመከላከል ረገድ ከብፁዕ ጠቅላይ ስራ አስኪያጃችን መመሪያን በመቀበልና በመተግበር ተቋማዊ አጋርነቱን በተግባር አስመስክሯል። ቤተ ክርስቲያናችንን የተመለከቱ ዘገባዎችን የሚሰሩ መደበኛና የማህበራዊ ሚዲያ አካላት በአግባቡ ተመዝግበው የዘገባ ፍቃድ አግኝተው እንዲያገኙ ለማድረግ በተሰራው ስራም ብዙ አዎንታዊ ውጤቶች ተገኝተዋል። በአህጉረ ስብከት የሚገኙ የህዝብ ግንኙነት ክፍሎችን በማቋቋም ተገቢውን ድጋፍ በማድረግም የግንኙነት ወሰኑን በማስፋት ላይ ይገኛል። ክቡራን የመምሪያ ኃላፊዎች፣ ክቡራን የመምሪያ ኃላፊዎች፣ ክቡራን የዚህ ጥናታዊ መርሃ ግብር ተሳታፊዎች፣ ክቡራንና ክቡራት፣ አሁን የምንገኝበት ዘመን ዘመነ ግሎባላይዜሽን በመባል የሚታወቅ ዘመን በመሆኑ ቤተክርስቲያናችን ካላት ከፍተኛ ቁጥር ያለው ምዕመናን የመረጃ ፍላጎት አንጻር ከፍ ሲል በመጠኑ የገለጽነው የመምሪያችን የስራ ክንውን ከነባራዊ ሁኔታ አንጻር ሲመዘን እዚህ ግባ የማይባልና ገና ብዙ መስራት የሚጠበቅብን እንደሆነ በጽኑ እንገነዘባለን። በተቋም ደረጃም ጠቅላይ ቤተ ክህነቱ መምሪያዎችን የሚጠበቅበትን ስራዎች ጠቅላይ ቤተ ክህነቱ መምሪያችን የሚጠበቅበትን ስራ በብቃት እንዲያከናውን ለማድረግ የሚያስችል የበጀት፣ የሰው ኃይልና ቁሳቁስ ፍላጎቱን በበቂ ሁኔታ እንዲሟላለት ያላደረገ በመሆኑ የሚጠበቅበትን ውጤታማ ስራ እንዳያከናውን የራሱ አስተዋጽኦ አበርክቷል። ይሁን እንጂ መምሪያችን ለስራው መሳካት እንቅፋት የሆኑበትን ችግሮች መዘርዘርና ምክንያት መቁጠር የበለጠ ቤተክርስቲያናችንን የሚጎዳ እኛንም ከተጠያቂነት የማያድነን መሆኑን በመገንዘብ ወደፊት የመምሪያችንን ስራ የበለጠ የምናዘምንበትና በእቅድ ላይ የተመሰረተ ውጤታማ ስራ የምንሰራበትን መንገድ በማፈላለግ መምሪያችንን በመሰረቱ መለወጥና በሚጎሉን ጉዳዮች ዙሪያ ጠቅላይ ጽሕፈት ቤቱ በመጠየቅ ክፍተቶቻችንን በመሙላት መቀጠል እንችል ዘንድ ጊዜያዊ እቅድ አውጥተን በመተግበር ላይ እንገኛለን። ይህንን እቅድ አውጥተን መንቀሳቀስ ስንጀምርም ብፁዕ ጠቅላይ ስራ አስኪያጃችን ከጎናችን በመሆን ለእቅዳችን ስኬት አስፈላጊውን ድጋፍ እያደረጉልን ሲሆን ወደፊትም ድጋፋቸው እንደማይለየን በልበ ሙሉነት እንተማመናለን። ከነዚህ እቅዶቻችን መካከልም አንደኛ የምንገለገልበትን ቢሮ በአግባቡ ማደራጀትና በተቻለ መጠን የቤተ ክርስቲያናችንን ደረጃ በሚመጥን መልኩ ማስዋብ፣ ሁለተኛ መምሪያችንን ትክክለኛ የመረጃ ምንጭና የመረጃ ስርዓት ማዕከል ለማድረግ የሚያስችል የመረጃ ማሰባሰቢያ፣ ማደራጃ፣ መተንተኛና ማሰራጫ ስርዓትን መፍጠር፣ ሶስተኛ በመምሪያችን የዘመናዊ ቴክኖሎጂ መረጃዎች ማሰባሰቢያ ስርዓትን በማደራጀት ዓለም አቀፍ መረጃ የመሰብሰብና የማሰራጨት ስራዎችን መስራት፣ አራተኛ ከኦርቶዶክሲያን የብዙሃን መገናኛ ባለሙያዎች ጋር በትብብር መስራት፣ ለዚህም ስልጠና ማዘጋጀት፣ ስልጠናውን መሰረት ያደረገ ወጥነት ያለው ታማኝ የሆነ ተቋማዊ ውግንናውን ማዕከል ያደረገ የግንኙነት ስርዓትን መዘርጋት የሚሉ ነጥቦችን በመለየት ወደ ስራ የገባን ሲሆን ከፍ ሲል የጠቀስናቸውን ተግባራት ደረጃ በደረጃ በማከናወን እነሆ ዛሬ የስልጠናው መርሃ ግብራችን ላይ እንገኛለን። ክቡራን የመምሪያ ኃላፊዎች፣ ክቡራን የዚህ ታሪካዊ ጉባኤ ተሳታፊዎች፣ ክቡራንና ክቡራት፣ በዚህ ወቅት በዚህ 2 ቀናት በምናከናውናቸው የስልጠና መርሃ ግብር ላይ ቤተክርስቲያናችንን በጋራ በአንድነት ቆመን ማገልገል በምንችልባቸው ርዕሰ ጉዳዮች ዙሪያ ኦርቶዶክሳውያን ብዙሃን መገናኛዎች ስራችንን ከቀኖና፣ ከስርዓተ ቤተክርስቲያን፣ ከሕግጋትና ከስነ ምግባር አንጻር እንዴት ማከናወን እንደምንችል ግንዛቤ የምንጨብጥበት፣ በቡድን ውይይት በምናቀርባቸው ሀሳቦች ለመምሪያችን ስኬት ግብዓት የምናገኝበት፣ በቀጣይ መሰረታዊ የግንኙነት መስመር በመዘርጋት ተቋማዊ የመረጃ ልውውጦችን ማከናወን በምንችልበት ሁኔታ ላይ መሰረት የምንጥልበት ስለሚሆን ይህ የስልጠና እና የውይይት መርሃ ግብር ተቋማዊ ጠቀሜታው የጎላ ነው። የሁለቱ ቀናት ስልጠናና ውይይት ካጠናቀቅን በኋላም ሰኞ ጠዋት በሚኖረን መርሃ ግብር ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ የሥራ መመሪያ ቃለ በረከትና ቡራኬ የምንቀበልበት፣ ስለሰነበትንበት ስልጠና ከቅዱስነታቸውና ከብፁዕ ጠቅላይ ሥራ አስኪያጃችን እጅ የምስክር ወረቀት የምንቀበልበት፣ እንዲሁም በጋራና በአንድነት ለቅድስት ኦርቶዶክሳዊት ቤተክርስቲያናችን ሕልውና በጋራ ለመስራት ቃል የምንገባበትና ከቅዱስነታቸው ጋር የመታሰቢያ ፎቶ የምንነሳበት መርሃ ግብር በማከናወን መርሃ ግብራችንን የምንቋጭ ይሆናል። ስለሆነም በዚህ ስልጠና ላይ የምትሳተፉ ሁሉ የተያዘው መርሃ ግብር በስኬት እንዲጠናቀቅ የሚጠበቅባችሁን ሁሉ እንድትወጡ፣ በንቃት እንድትሳተፉና በትዕግስት እንድትከታተሉ አደራ እያልኩ ለዚህ መርሃ ግብር ያዘጋጀሁትን መልእክቴን አጠናቅቃለሁ። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።